የእግዚአብሔርን ድንቅ ስራ እንሰማለን። ጌታ ይባረክ። እጅግ በጣም የተወደደ family ደግሞ አለ። ሃሌሉያ። እነሱን ወደዚህ እጠራለሁኝ። ጌታ ይባረክ። አጨብጭቡላቸው። ጌታ ይመስገን። ሃሌሉያ። እጅግ በጣም ደስ የሚል family ነው እግዚአብሔር የሰጠን። ክብር ለኢየሱስ ይሁን። ተአምራት የሚቀበል፣ የእግዚአብሔርን ጸጋ የሚቀበል፣ ሃሌሉያ። ደር የበዛችሁንልኝ። ሃሌሉያ። ክብር ለኢየሱስ ይሁን። እጅግ በጣም ያምራሉ አይደል? እስኪ አጨብጭቡላቸው። ጌታ ይመስገን። ሃሌሉያ። ስለዚህ ስማቸውን ይነግሩናል፣ ወደዚህ ቤተክርስቲያን እንዴት እንደመጡ፣ ከዛም ደግሞ እግዚአብሔር ለቤተሰባቸው ያደረገውን ተአምራት ትነግረናለች። እህታችን ሳባ ናት። ደሬን። አዎ፣ እሺ። ጌታ ይመስገን።
እሺ፣ በመጀመሪያ እግዚአብሔርን ማክበር እፈልጋለሁ። እኔ ታላቅ ነገር ነው ያደረገልን። ምክንያቱም እኛ አዲሶች ነን። 2 ወር አይሞላንም ወደ እግዚአብሔርን ከተቀበልን ራሱ ቤት።
እስኪ አጨብጭቡ። ጌታ ይመስገን። Wow!
በዚህ አጭር ጊዜ ውስጥ ግን በጣም ታምራዊ ነገር ነው የሆነውና እጅግ እጅግ በጣም ነው ደስ የሚለን። በተለይ አሁን እነሱ ሁለቱ ይናገራሉ የሆነላቸውን ነገር። እኔ እንደ ግለሰብ ግን ትልቅ እረፍት፣ በቃ እረፍት ነው ያገኘሁት።
እረፍት። አጨብጭቡ ለጌታ፣ ክብር ለኢየሱስ ይሁን።
እሺ፣ እኔ ሳባ ገብረ መድህን እባላለሁ። ስሜን ካስተዋወቅ በኋላ አንድ ነገር መናገር እፈልጋለሁ። ኢየሱስ ጌታ ነው።
አሜን።
ኢየሱስ ያድናል።
አሜን።
ከተደረገልን በላይ ምን እንደምንጠብቅ አላቅም። ከመሰቀል በላይ ምን ያድርግልን? እኔ አሁን የምናገረው አባት ለልጁ የማያደርገውን፣ በምድራዊ ማለት ነው። አባት ለልጁ የማያደርገውን ነገር ጌታ አድርጎልናል።
አሜን።
አድኖናል። ተሰቀለ፣ ስጋዬን ብሉ ደሜን ጠጡ አለ።
አሜን።
አሁን ይሄን ከገባችሁ አጨብጭቡ።
አሜን። ሃሌሉያ።
አሜን፣ አሜን፣ አሜን። የተደረገልን ነገር እንግዲህ ብዙ ነው። እኛ ስለማናስተውለው ነው እንጂ የየዕለቱ እንቅስቃሴያችን የእግዚአብሔር እጅ አለበት።
አሜን።
መውጣት መግባታችን የእግዚአብሔር እጅ አለበት።
አሜን።
ዛሬን ቀን ፈልገው እዚህ መገኘት ፈልገው ያልተገኙ ብዙ አሉ። ይሄ እኛ መገኘታችን ስለፈቀደ እግዚአብሔር ይመስገን።
አሜን።
ትልቅ ነገር ነው የሚያደርገው። የየዕለቱን ኑሯችን ማሰብ ይበቃል። አዲስ ነገር ስለተደረገልን ማውራት አይደለም። በየቀኑ ግን እግዚአብሔር በመንገዳችን በመውጣት መግባታችን ላይ ስላለ እግዚአብሔር ይመስገን።
አሜን።
ኢየሱስ ጌታ ነው።
አሜን።
የኋላውን ጊዜ እንዲያውም አይቆጨኝም። እኔ አሁን ያለፈውን የሚያካክስ ስለሆነልኝ እግዚአብሔርን አመሰግናለሁ።
አሜን።
ኢየሱስ ጌታ ነው።
Wow!
እና የተደረገልኝ ነገር ምንድነው? አንደኛ እጄን ታምሜ ነበር፣ ታስሮ ነበረ፣ ብዙ ጊዜ አሞኝ ነበረ። ምንድነው ሐኪሙ ያለኝ ኤክስሬ ተነስቶ እዚህ መገጣጠሚያ አካባቢ አጥንቱ እንደተዛባ ነው የነገረኝ። ማሰሪያውም ይኸው ባለቤቴ ያሳያል። በዚህ ታስሮ ለ21 ቀን ይቆያል ነው የተባልነው። እና እዚህ መጋቢት 11 ነው እኔ ሐኪም ቤት ሄጄ የታየሁት። ላሳያችሁ እችላለሁኝ እንዴት እንደነበር።
ሃሌሉያ።
ስራ መታየት ስላለበት ነው።
አሜን።
ብዙዎቻችን አይመስለንም።
Wow!
እንደዚህ ነበረ። እንደዚህ ካልተደረገ ወደታች መልቀቅ አልችልም። በጣም ያመኛል። ስቀመጥ ተጠንቅቄ ነው፣ ስተኛም ተጠንቅቄ ነው። በዚህ ሁኔታ ላይ ሆኜ እዚህ እሁድ ቀን church ስመጣ አውልቄው ለመምጣት ፈለግኩኝ። እንደምፈወስ አምናለሁ። ግን በእንደዚህ ሁኔታ ታይቶ አንደኛ ለሰውም እምነት ነው። ሰው በዚህ ሁኔታ መጥቶ ሲፈወስና ደህና ሆኖ መጥቶ ሲሄድ አንድ አይደለም፣ ለሰው እይታ ማለት ነው። ስለዚህ በእንደዚህ ሄዳለሁ፣ ግን አውልቄ እመጣለሁ አልኩት ለሱ። ኢየሱስ ጌታ ነው።
አሜን።
መጣሁኝ። እዚህ ጸሎት ይደረግ ነበረ። ተመዝግቤ አይደለም ጸሎት የሚደረግልኝ፣ ቦታዬ ላይ ሲያልፍ የእግዚአብሔር ሰው አሳየዋለሁ ብዬ ተቀመጥኩኝ። ከዛ ልክ እንደመጣ ገልጬ ሳሳየው ደነገጠ። እንዲያውም ወዲያው ተጸለየልኝ።
በሚጸለይልኝ ጊዜ በጣም ይሰማኝ ነበረ። በቃ በእውኔም ያው እንደዚህ አልነበርኩም። በጣም ኃይል እየመጣ ሲያክመኝ ሲያክመኝ ይሰማኛል። እና የሆነ ሰዓት ላይ እንዲያውም አጥንት የሌለው እጅ ነው የሆነብኝ፣ ማለት ልስልስ ያለ ነገር ማለት ነው። እየተቀየረ እንደሆነ አምኛለሁ።
አሜን።
ከዛ የሕፃን ልጅ እጅ እንደዚህ ሲመጣ ተሰማኝ። አውቶማቲካሊ ግን እዚህ ጋር ይሄ መያያዣ እንዳለው እንኳን አስተውየው አላውቅም ነበር። እዚህ ጋር ሲለቀው እጄ ሲወርድ እንደተፈወስኩኝ ወዲያው በሰውነት ያወቅኩት። ሞክሪው ሲለኝ፣ አንቀሳቅሺው ሲለኝ እሱን ነው ዘልዬ ያቀፍኩት። ምክንያቱም መዳኔን አውቄያለሁ መጀመሪያ።
አሜን።
ኢየሱስ ጌታ ነው። መጀመሪያ እዚህ ቤተክርስቲያን የመጣሁት እኔ ነኝ። የካቲት 16 ቀን ነው። ወንድሜ ሳሙኤል ይባላል። ሁሌ ሂጂ፣ ልጆቹን ይዘሽ ሂጂ፣ ነቢይ ብሩክ ስላለ፣ የልጄም ስም አንዱ ብሩክ ነው፣ ልጅም ስለሆነ እነሱም ይሳባሉ እና እዛ ይዘሽ ሂጂ ይለኛል ሁሌ። እና እግዚአብሔር ፈቅዶ የካቲት 16 ብቻዬን መጣሁ። እኔ ከስራ ስወጣ ልክ ስገባ እዚህ አዳራሽ ላይ የተለየ ነገር ነው ያለው። ሌላም ቦታ እኔ ብዙ ቦታ ሄደናል፣ ግን እዚህ ያለው ነገር እግዚአብሔር ምስክሬ ነው። ገና ስትገቡ ተንበርከኩ የሚል ነገር ነው ያለው።
አሜን።
ስገባ ለጸሎት ነው፣ በቃ ተንበርከኪ የሚለኝ ነገር ነው ያገኘሁት።
ሃሌሉያ።
ለመጀመሪያ ጊዜ ነው የመጣሁት እዚህ ቤት። ያን ሰዓት ጸሎት ጸለይኩኝ፣ ፕሮግራሙ ተካሄደ። እዛች አራተኛ ወንበር አካባቢ ነው የተቀመጥኩት። የእግዚአብሔር ሰው ባለፈባቸው አጋጣሚዎች ሶስት ያልፏል፣ ሶስቴም ነክቶኝ ነው ያለፈው። በቃ የሆነ ላይ የተለወጠ ነገር የተሰማኝ ጨረስኩ። ፕሮግራሙ ሲያልቅ ነው የሄድኩት። ወዲያው እንዲያውም ስልክ ደውዬ ለባለቤቴ ምን አልኩት፣ ዛሬ የሆነው ነገር ትልቅ ነው፣ የት እንደማርፍ አወቅኩት አልኩኝ። በቃ እግዚአብሔር ይመስገን።
አሜን። አሜን።
ረጅም ሰዓት ወስጄ ይሆናል፣ ግን የእግዚአብሔርን ስራ መናገር ስላለብኝ ነው።
አሜን።
እና መቀመጫችን እዚህ ነው። ስለዚህ አርብ ሳምንት ትምህርትም አይኖርም፣ ዝግ ነው፣ ስራ ነበረው፣ በዓል ነበር። እንመጣለን በአጠቃላይ ቤተሰቡ ብዬ ያንን ሰሞን ስጸልይ ከረምኩ ማለት ነው። ምንም ነገር እንዳያደናቅፈን ሁሉ፣ የታመመ የሰማሁት ሁሉ የሆነ ነገር እንዳይሆን እንዳልቀር፣ እግዚአብሔር ምስክሬ ነው። በእግዚአብሔር ፊት ነው የምናገረው። ያንን ሁሉ ጸልያለሁ፣ ምንም የሚያስቀረን ነገር እንዳይመጣ፣ ምክንያቱም ትልቅ ነገር እንዳለ እኔ ተሰምቶኛል።
አሜን።
በዛም በመጣሁበት ቀን ጠዋት ጠዋት በቃ ከቤት ሁላችንም ሳንወጣ ባልን ሰዓቱ ሊደርስ ሲል ልብሳችሁን ቀይሩ ብዬ እኔም ለመቀየር ስገባ መቆም አቃተኝ። መቆም ነው ያቃተኝ። ሰውነቴ በጣም ይንቀጠቀጥ ነበረ። ዛሬ በምንም ተአምር ከዛ ቤተክርስቲያን አንቀርም፣ እግዚአብሔር ታላቅ ነገር ያደርጋል አልኩት ለባለቤቴ።
አሜን።
ከዛ መጣን። በመጣንበት ሰዓት ሁላችንም ገባን። የመጀመሪያ ጊዜያቸው ናቸው እሱና ልጆቹ ሲመጡ፣ እኔ ሁለተኛ ቀኔ ነው። መጣን። እዚህ ፊት ለፊት አካባቢ ነው የተቀመጥነው። የእግዚአብሔር ጣት ልጆቻችንን አገኘ፣ እኛንም ነካ። እኔም ሆኜ የማላውቀውን ነገር ሆንኩኝ።
አሜን።
እግሬ እስከ ማሄድ ድረስ ነው ወደ ቤቴ በሸክም መኪና ውስጥ የገባሁት። እግዚአብሔር ታላቅ ነገር አደረገልኝ።
አሜን።
በሰውነቴ ያለው ነገር ሁሉ ተቀይሯል።
አሜን።
አሜን።
እግዚአብሔርን አክብሩት። ሃሌሉያ።
ሃሌሉያ።
አሜን።
እግዚአብሔር ታላቅ ነው።
Yes.
እኛ ያው የስጋ ነገር ሆኖ ደካማ ስለሆነ ነው እንጂ ሰው እንኳን ትንሽ ነገር ሲያደርግልን በጣም ለብዙ ሰው ስናወራ የምንውለው። እግዚአብሔር ግን ህይወትን፣ ኢየሱስ ክርስቶስ ህይወትን የሚያህል ነገር ሰጥቶን ግን እንዲያው ሰዓት ሰዓት እየለየን ነው የሆነ ነገር ሲገጥመን የምናወራው። ለዛ ነው አሁን የምናገረው ራሴ አይደለሁም፣ እንደዚህ አይነት ሰው አይደለሁም። እንዲህ ይገርመኛል ራሴ አሁን ድምጼን ስሰማ።
አሜን።
እግዚአብሔር ይመስገን።
ሃሌሉያ።
አሜን። ሃሌሉያ። ኦ ኢየሱስ Jesus. Thank you.
አሜን።
እና በእንደዚህ ሁኔታ አለፍን። ያን ዕለት ከዚህ ወደ ቤት የገባለት ማታ እኔ በቃ መቆም አልቻልኩም። ቤቴ ራሱ እንዴት ገብቼ እንደተኛው አላቅም። ህልም አየው። ያየሁትም ህልም ትክክለኛ ምንም እንዲህ ውዥንብር የሌለበት መቀመጫ እዚህ እንደሆነ አሳየኝ። ስቀመጥ አይቻለሁ። ቤቴ ይሄ ነው፣ እዚህ ነው መግባት ያለብን ብለን ለባለቤቴ ነገርኩ። ሌላ ቤተክርስቲያን እንሄድ ነበር፣ እንደዚሁ ገና እንትን እያልን ነበር። በቃ አልመረጥንም። ያው ውስጣችን አለ የእግዚአብሔር ነገር፣ ግን ውስን አድርገን ልባችን ያሳረፍንበት ቦታ አልነበረም። ከዛ አንተ ኬክ ሂድ፣ እኔ ግን እዚህ ነው በቃ አውቄዋለሁ፣ ቦታዬ እዚህ ነው። ሌላ ይቅር ልብህ አሁን ልብህ እዚህ ውስጥ እያለ ይመታል አይደል እለዋለሁ። የሆነ ቦታ የተቀመጠ ነው፣ እረፍት ያገኘ ነው የሚመስለኝ። ሰላም አለኝ፣ እረፍት አለኝ።
አሜን።
በቃ እፎይ እንዴት ብዬ እንደምገልጸው ራሱ አላውቅም።
አሜን።
የተለየ እፎይታ ነው ያለው፣ ማንም የማይሰጣችሁ። በዛ አይነት እኔም ያው የዛን ዕለት ተፈውሼ ሄድኩኝ። ልጄ አልመጣም ነበር፣ አጋጣሚ ፈተና አለኝ ብሎ ሲያጠና እሱ ደግሞ የሌላው ቀን በመጋቢት 24 ላይ ትምህርት ቤት ወደቀ፣ ትልቁ ማለት ነው። ወድቆ ከዛ በፊት ግን ህልም ያለው እሱ ይመጣብኛል አይዞሽ የሚል ድምጽ ነው። ለተከታታይ 3 ቀን አንድ አይነት ሙሉ ሌሊት ይመጣ፣ እሱ ሲንቀሳቀስ ያለው አይዞሽ ነው ግን ድምጹ። ለባለቤቴ ነገርኩ፣ ሲደጋግም ራሱ ፈራሁኝ። ግን አይዞሽ ስላለው ምንም አይደለም አልኩኝ።
አሜን።
አሜን። እና መናገር አለብን የእግዚአብሔር ነገር እንዲህ ብዙ ሰው ቴሌቪዥን ላይ ይቀርባል፣ ዘመዶቻችን፣ ወዳጆቻችን፣ ጠላትም ያየዋል። ሃሌሉያ።
አሜን።
መናገር አለብን። እና ያንን ህልም አይቼ አልፈራውም። ሰኞ ዕለት እሱ እንደዛ ሆነ። የአንዳንድ ነገር እሱም ይናገራል፣ ልናገር ብዬ ነው። እሱ ወደቀ ሐኪም ቤት። እኛ ፕሮግራም ሁላችን ተሰብስበን ለመምጣት ሰኞ አስበናል። እሱን ከባለቤቴ ጋር ሆስፒታል ትቼ ልጆቹን ሰብስቤ መጣሁ። ምክንያቱም ያን ቀን ተሰብስበን የምንመጣበት ቃል የገባንበት ቀን ነው። ቅባት ያገኘናል ያልንበት ቀን ነው። ጠላት ግን ሊያስቀረን በሱ በኩል መጣ። እነሱ ቢቀሩም እኛ መተን እናገኛለን ብለን በእኛ ያልፋል ብለን እኛ መጣን። እዚህ ሐኪም ቤት ጥለን የመጣ ነው። እሱን emergency ገብቶ ሐኪም ቤት እያለ፣ ምክንያቱም እኔ አይደለም የምጠብቀው፣ የሚጠብቅ እግዚአብሔር ነው።
አሜን።
እኔ ስለጠበቅኩት አላደገም። እግዚአብሔር ጠብቆት ነው ዛሬ እዚህ ያደረሰው። ስለዚህ መጥቼ እግዚአብሔር ፊት ብቀርብ ልጄንም ስለሚያየው የእሱም ስጦታ ስለሆነ ይጠብቀዋል ብዬ አምናለሁ።
አሜን።
ስለዚህ ወደዚህ መጣን። ብዙ ነገር ያው እግሬ ላይ እንዲያውም እንዲጸለይልኝ እሱ ስላመመው ብዬ ለፓስተር ነግሬ ጸልዮልኛል። ወደ ቤታችን ሄድን። እሱ ያው በበለጠ እሱ ይናገር ወይ አዎ የእሱን ነገር ደግሞ እሱ ይናገር።
ስሜ አብይ ደረጀ ይባላል እና ያው እናቴ እንዳለችው ሰኞ ላይ 2 ሳምንት በፊት ሰኞ ላይ ትምህርት ቤት ወድቄ ነበርና አሁን ከመውደቄ በፊት ግን church መሄድ ጀምረን ነበር በደንብና ግን በሆነ ምክንያት የሆነ ነገር እየተፈጠረ ወይ ፈተና ይሆን ይሄ እያለ ብዙ ቀን ቀርቼ ነበርና ከዛ አርብ ሰኞ ነበርና ከትምህርት ቤት በኋላ ለመሄድ አስቤ ነበር church። ከዛ ቀኑን ሙሉ ግን የሆነ መጥፎ ስሜት ይሰማኛል። በቃ ወደ ቤት ሂድ ሂድ የሚል ነገር ይሰማኛል ቀኑን ሙሉ እና ጭንቅ ብሎ ነበር ያልኩትና ልክ የመጨረሻው በቃ ሊደወል አንድ period ሲቀረው ነው የወደቅኩት እና በጣም በጣም ነበረ የደነገጥኩት። ከዛ ሐኪም ቤት ሄድኩ፣ ታየው፣ ስብራት ያህል ነው የተጎዳው። እዚህ እግሬ ጋር ያሉት blood vessel ኦች በሙሉ ተገነጣጠሉ ተባልኩ እና ለ6 ሳምንት ያህል አትራመድበትም፣ ያው ክራንችም ተሰጠኝ እና እንደዛ ብሎ ሐኪም አሰናበተኝ። ግን ቤት እንደደረስኩ እኔ 6 ሳምንት ሙሉ ክረንች ይዤ አልቀመጥም አልኩ።
አሜን። Yes.
እና አሁን አርብ church እንሄዳለን። አርብ ተፈውሼ ነው የምመጣው። ክረንች የሚባል ነገር እኔ አያስፈልገኝም ብዬ ተማምኜ ነው የመጣሁት አርብ ቀን። እናም ልክ ዝግጅቱ ሊያልቅ ሲል የእግዚአብሔር ሰው አገኘኝና ክራንቹን አየውና እግሬ ላይ ጸለይልኝ። ሲጸልይልኝ እኔ እግሬ እንደሆነ ረሶ በቃ አልተሰማኝም። እግሬ መንፈራገጥ ጀመረ። የሆነ ነገር በቃ እየለቀቀኝ አይነት ነገር ተሰማኝ። ከዛ ሲጨርስ ተራመድበት አልኩ። እኔም ፈራው ትንሽ፣ ያው ሐኪሙም ያለኝ እንትን ስል፣ ከዛ አይዞ ተራመድበት አለኝ። ተራመድኩበት፣ ያው ደህና ሆንኩ።
አሜን።
እና ምንድን የተማርኩት ነገር ከዚህ ሁሉ እምነት ያድናል።
አሜን።
የፈለገ ሐኪም አንተን አድንም እንደዚህ ትሆናለህ ቢልም በእግዚአብሔር እስካመንክ ድረስ ያተርፋል፣ ያድናል።
አሜን።
እና እኔ እዚህ church ከመምጣቴ በፊት መጀመሪያው ጊዜ ሰላም አልነበረም ማለት በቃ ይጨንቅ፣ ማታ ማታ በተለይ መተኛት አልችልም። እንፈራገጣለሁ እንፈራገጣ አልተኛም፣ እንቅልፍ በቃ አይዘኝም እና በቃ ይጨንቀኛል። እና ልክ የመጀመሪያው ቀን ከመጣሁ በኋላ ሰላም እንቅልፍ የተኛሁት ያኔ ነው።
አሜን። እስኪ ጭብጨባ እልልታ ለእግዚአብሔር። ሃሌሉያ። Yes.
እና በጣም ደስተኛ ነኝ። የእግዚአብሔር ሰው የባረክልኝ ለቤተሰቤም ላረገው ነገር በጣም አመሰግናለሁ።
አሜን።
እግዚአብሔር ታላቅ ነው። እመኑና ትድናላችሁ።
አሜን።
አምናችሁ መዳን።
ክብር ለኢየሱስ ይሁን። እስኪ ከዛ በፊት ክራንቹን እንዴት ብሎ እንደመጣ፣ ምክንያቱም instant የሆነ ፈውስ ነው እግዚአብሔር በህይወቱ ላይ ያደረገው፣ እያየነው ነው የተፈወሰው። ሲመጣ በክራንች ነው የመጣው። ማለት ክራንች የያዘ ሰው እንደሚሆነው አይነት ነገር ማለት ነው። በአጠቃላይ እንዴት ነበር የመጣው? እስኪ ክራንቹን አድርገህ አሳየን። በዚህ ሁኔታ ነው የመጣው። መራመድ አይችልም፣ እግሩ መርገጥ አይችልም። በእንደዚህ አይነት ሁኔታ መጣ። የእግዚአብሔር ሰው ጸለየለት። Immediately ልክ ክራንቹን ጥሎ ካሁን በፊት ይንቀሳቀስ በነበረበት አይነት ሁኔታ ነው ወደ ቤቱ የተመለሰው። ክብር ለኢየሱስ ይሁን። ድንቅን ለሚያደርግ፣ ተአምራትን ለሚሰራ፣ ለዚህ ቤተሰብ ሰላምን ላደረገ ለእግዚአብሔር እጅግ በጣም ብዙ ምስጋናና ክብር ይሁን። እግዚአብሔር አምላክ ይባርካችሁ። ተባረኩ። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።
የክርስቶስ ተልእኮ ተልእኳችን ነው።